ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ አሮስ ተጀምሯል። በዛሬ መረጃችን በስፋት የምንመለከታቸው የተለያዩ ጉዳዮች አሉ። ይበልጡኑ ከምንቃኛቸው ከምንመለከታቸው ጉዳዮች መካከል እንግዲህ ከሰሞኑ አንድ እጅግ አስገራሚ የሆነ መረጃ በማህበራዊ ሚዲያ በስፋት ሲጋራ ነበረ። ይኸውም መረጃ በስፋት እየተጋራ የሚገኘው ራሱን መጋቢ ሐዲስ እያለ ከሚጠራው፣ ኢንጂነር እያለ ከሚጠራው ጋር የተገናኘ ነው። በመሆኑም ይህ መረጃ በደንብ ጉልበት እንዲኖረው እንሻለን። ሁላችሁም like አድርገው የበኩላችሁን ተወጡ። እንግዲህ ማህበራዊ ሚዲያውን ስላችሁ በጣም አነጋጋሪ የሆነ ጉዳዮች የተሰሙበት፣ ያልተገቡ ነገሮች የተደመጡበት መረጃዎች ናቸው በጣም የተሰሙት። የኢቺን ታላቂቷን ቤተ ክርስቲያን፣ ይቺን እድ የሆነችቷን ቤተ ክርስቲያን እንዴት ባለ መልኩ እንደተመለከቷት አላውቅም። በጣም የሚያሳዝን መረጃ ነው የተሰማው። እንግዲህ አግብቶ በስርዓተ ተክሊል ብፁዕ አባታችን ብፁዕ አቡነ አብርሃም በወቅቱ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የነበሩ፣ አሁን ደግሞ የባህር ዳር እና ምዕራብ የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ሲሆኑ አባት ራሳቸው አባታችን ሊቀ ጳጳሱ በተገኙበት በስርዓተ ተክሊል አጋብቷቸው፣ ራሳቸው አጋብቷቸው፣ ነገር ግን ፍጹም አላገባውም፣ የውሸት ነው፣ ድራማ ነው፣ ለሰርተፍኬት ነው፣ እኔ አይደለሁም፣ ዘመታችሁብኝ ምናምን ሲል የነበረ ሰው ነው። በማህበራዊ ሚዲያ ላይ እንደምናውቀው የተንበረከከ በመለመን፣ ገንዘብ በማሰባሰብ፣ ያልተገቡ ነገሮችን በማድረግ ለራሱ አብዛኛውን percent ሲወስድ የነበረ ሰው እንደሆነ መረጃዎች ሲጠቁሙ ነበር። የዚህ መጋቢ ሐዲስ ተብዬው ማለት ነው። አንደኛ መጋቢ ሐዲስ የሚለውን ከየት እንዳመጣው ከየት እንደተማረው እንኳን ራሱ አልገለጠም፣ አልተናገረም። ሁለተኛ ኢንጂነር ነኝ ብሏል። ከየት አካባቢ የኢንጂነር በምን stream በየትኛው department የሚለው በየትኛው ክፍል የሚለውን አንድ የሚነገረው ነገር የለም። 13 ነው 14 መዝሙሮች አሉኝ አለ። አንድ መዝሙር አወጣ፣ ሌላው መዝሙሮች የሉትም ግን አለኝ አለ። የማህፀን specialist ምናምን ምናምን እያለ፣ የካንሰሩ specialist ነው ምናምን እያለ፣ የአቡነ ሀራ ድንግል ዋናው የሚገኘው ሌላ ቦታ፣ እሱ ደግሞ ለገንዘብ ለማስታወቂያ ለሚያገኘው ትርፍ ሲል የተለያዩ ነገሮችን ሲያደርግ ነበር። አሁን አሁን ነው ይሄ ሁሉ መረጃዎች ሲወጡበት የነበረው እዚህ ሰው ላይ ማለት ነው። በጣም አሳፋሪ ነገር። ናና ቅረብና ይሄንን ሀሳብ መልስ ስጥበት፣ እውነት ይሁን ውሸት የሚነገረው ነገር ራስ ተገኝተ አረጋግጥ የሚል ነገር ቀርቦለት ነበር። ነገር ግን እሱ መልስ ሊሰጥም ይሁን ለማስተባበል አንዳችም አልሞከረም። በዝምታ ነው ነገሩን የተቀበለው ያለፈውም። ይሄ አንድ ራሱን የቻለ ሌላ ነገር ነው። ሌላ ነገር ብዥታን ፈጥሯል። እውነት ለመናገር ብዥታ ፈጥሯል። በጣም አሳፋሪ አስነዋሪም ነገር ስለሆነ ማለት ነው። እና የዚህን ሰው ነው ዛሬ በመረጃችን በስፋት የምናቀርበው። በደንብ አድርጋችሁ እንድታዳርሱ ሻለሁኝ። ቀጥታ የቪዲዮ መረጃ ላስደምጣቸው።
ከመቃብራቸው ላይ የተገኘ እምነት እየተባለ ይነገር ነበር እዚህ ቦታ። ከዛ በኋላ ነገሮች ሲቀጣጠሉ ምን ሲሉ፣ አይ ከመቃብራቸው የሚገኘው እምነት የሚገኘው በገዳመ ወንያት ብቻ ነው፣ በዚህ እምነት ጸበላቸው ዋሻ ፍልፍል ብቻ ነው ያለው በሚል ማስተካከያ ተደረገበት። ነገር ግን የገዳም አባቶችን ለማሳዘን የተፈጸመ ድርጊት ነው። ለብዙዎች ግን ለበረከቱ ነው። ይህ አጋጣሚ ድራማም የተሰሩ ነገሮች አሉ። እሱን ቆይተን እንደርስባቸዋል። ስለዚህ በዚህ አይነት ሁኔታ ነገሮች ቀጥለው ቀጥለው ተጋግለው እንትን ሲሉ እዚህ ጉዳይ ላይም ለመናገር ፈለግኩ እኔ እና ለማስቆም ፈለግኩ። አሁንም የሄድኩት በውስጥ ነው በሚያውቃቸው ሰዎች plus ደግሞ ራሴም no በሚል እኔና ፋሲል ማንቂያ ደወል የምታውቁት ከሆነ በጣም ጫን ብለን ስንሄድ ፋሲልን በጉልበት እኔን ደግሞ በመተት አስፈራራ። ማስረጃ የምትፈልጉት እኔ ራሴ ማስረጃ ነኝ። በድግምት በመተት አላስፈራራሁትም ብሎ ፊት ለፊት መቆም ከቻለ ያኔ ማየት ነገሮችን በዚህ ደረጃ እኔን ለማስቆም ማለት ነው። ከዛ በኋላ ግን ነገሮችን የሚቆሙ አይደሉም። እኔ በቅርብ ርቀት ያሉ ሰዎችን በአጠቃላይ ይህን ድርጊት እንዲያስቆሙ ወደ ማህበራዊ ሚዲያ ላለመምጣት ወደ ሰፊ በመሆን ማለት ነው። Even እዚህ ጉዳይ ያበቄለሽ ተጠቅሷል። እራሷ አበቄለሽ ምስክር ናት። በህፃን ሄቨን ጉዳይ ታውት ሮሚ ዝርያ ምስክር ነች ለዚህ ጉዳይ። እንዴት አድርጎ ውንብድና ሲፈጽም እንደነበር ሁለት ሶስት ሌሊቶች ያልተያዘውን ፌዴራል ፖሊስ ያዘኝ ብሎ ለራሱ ስም ለመገንባት በጣም በቃ በአበቄለሽ ጉዳይ ዋጋ እየከፈለ ነው ለመባል ያላደረገው ጥረት አልነበረም። እሱ ለሱ ሁለት ሶስት ሰዎች ምስክር አሉ። በዚህ ጉዳይ ላይ መከራ ይበሉ ማለት ነው። ከዛ በኋላ የዚች ልጅ ከ500,000 ብር በላይ የሆነ ገንዘብ coin ተሰብስቦ ሲያበቃ ብሩ የተሰጣት አሁን ጉዳዩ ናቲያል ጋር ሲደርስና ጉዳዩ አሁን መማር ጋር ሲደርስ መማር በዚህ ጉዳይ ላይ በጣም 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 claim አድርጋ ነገሩ እንዲፈታ ፍላጎት ነበራት።
ሁሉን አልሰጣትም። 100,000 ብቻ ነው የሰጣት።
የሚፈታ መሰለ፣ የሚፈታ መሰለ። ስለዚህ በዚህ አይነት ሁኔታ ነገሩ ቀጥሏል። ስለ ትዳር ጉዳይ ከጠየቃችሁ የትዳሩ ቀን ቤዛን አላያችኋትም። ቪዲዮ የትኛውንም አገላብጡ እዩ። ጓደኛው ናት እህቱ ናት የምትሉ ከሆነ የጋብቻው ቀን አላያችኋትም። እንግዲህ በቅርበትም በጓደኛም በጉርብትናም በምንም በምንም ያሉ ወንድም እህቶች ጉዳዩ አይ ግድ የለም ይፈታል ምናምን ብለው የተለየ ወደ ሰፊነት ያሳዩ ሁሉ እዚህ ሰርግ ላይ ተገኝተዋል። ትልልቅ አገልጋዮች አዎ ተገኝተዋል። ለምን? የዚች እህታችን እናት በሀገረ አሜሪካ አገልጋዮችን እንደ አብርሃም በማስተናገድ የምትታወቅ ስለሆነ ለእሱ ሳይሆን ለእናትየው ክብር፣ ለሚስትየው ቤተሰብ ክብር የተገኙ አገልጋዮች ብዙ ናቸው። በዚህ ሁሉ መካከል ግን ይችን ሴት አላያችኋት። በገዳመ ወንያት አገልግሎት ላይ የነበራችሁ እነ ዲያቆን ሱራፌል፣ በዛ አገልግሎት አብራችሁ ተጉዛችሁ ብዙ ታሪክን ያያችሁ ሌሎችም እነ ፋሲል መታችሁ ለማህተባችሁ ስትሉ ይህንን ነገር ከቤተ ክርስቲያን እጠው ምን ሲደረግ እንደነበረ ማለት ነው። ከጋብቻ በፊትም ከጋብቻ በኋላ፣ ከጋብቻ በኋላ ቀለበትም ግዴለሽነት አውልቆ በቃ ይሄ የተነገራችሁ የትዳር ግሳንግስ በሙሉ ተፈጽሞ ነገሮች የቀጠሉት ምንም እንዳልሆነ ከቤዛ ጋር። ይሄንን አላረኩም አላልኩም የሚል ከሆነ ማስረጃው ራሱ አማን ራሱ መጥቶ ይናገር። አይን ካለው ፊት ለፊት ለውይይት እንቀመጥ ልል የምችለው ይሄንን ነው። አንድ ሁለት ሶስት አራት እየተባለ ብዙ ነገሮች ተፈጽመዋል። እኔ በግሌ አልሰጥህም፣ ምክንያቱም ከኃጢአት የምጠራባት ቤቴ ናት። በእንደዚህ ያለ ቆሻሻነት ስትጎድፍ ማየት ስትናቅ ማየት አልፈልግም የሚል text አስቀመጥኩለት። ከዛ እዛው ላይ ሊያስፈራራኝ ምናምን ሞከር። Okay እኔ ቴዶ ዘሩፋኤል የምፈራ መስሎ ከሆነ አልኩና ደውዬ ሲጀምር አንተ መጋቢ አዲስ አይደለህም፣ ይሄንን እንድታረጋግጥ ያስፈልጋል። ለምንድን ነው እንደዛ የምለው? ከምናየው ነገር የተነሳ ማዕረግ መቀለጃ አይደለም። አንደኛ። በሁለተኛ ደረጃ የዝማሬ አገልግሎትን ይሄን ያህል እንዴት ልትንቀው ቻልክ? በአገልግሎቱ ጸጋው አለ ሆይ አንተ በትክክል? እሺ፣ እሱ ሲሆን በየትኛው መንገድ ለማመስገን ወደህ እንኳ ከሆነ የታል 13 መዝሙራት፣ የታል 12 መዝሙራት የሚል ጥያቄ ጠይቄ በጣም ወቀስኩት። ዝም ብሎ አዳመጠኝ፣ ነገሮችን መፍትሄ እንደሚሰጥ ማለት። ከዛ በኋላ እኔ የምጠብቀው መፍትሄ ነው። ከዛ በኋላ ተገለበጠና ግን ተው የሚሉ ክልከላዎችን እኔን እሱን ከማሳረፍ ይልቅ እኔን ተው የሚሉ ድምጾች መምጣት ጀመሩ። ሚኪ መንክር ሚዲያ ምስክር ነው። አባቢ አንድ አምላክ ምስክር ነው። ሮብሰን ምስክር ነው። መተው ተው ካሉኝ ሰዎች መካከል ናቸው። ተው የሚሉኝ እነሱ ለእኔ የሚፈሩት ነገር ስላለ ነው። እሱም በኋላ አስረዳለሁ። ደግሞ በገዛ ወንድም ጓደኞቼ በምንቀርባቸው ሰዎች ተው የሚል ነገር በቃ ተው እንዲያርም እድል እንስጠው ምናምን የሚሉ ነገሮች መጡ። It's okay። ሰው መታረም ከቻለ፣ ነገሮችን ማቅናት ከቻለ፣ በቤተ ክርስቲያን ውስጥ ቆይቶ ማገልገል መቻሉ፣ አገልጋይ መገኘቱ ደስ የሚል ነገር። ስለዚህ በዛ መንገድ ነገሮች ይቀጥላሉ በሚል እምነት ነገሩን ተወት ለማድረግ ፈለግኩ። ነገሩ ግን ከዚህ ብሶ ተባብሶ ቀጠለ። ሲቀጥል የሆነው ከዚህ በኋላ የነበረው እኔ ጋር የነበረው እይታ በገዳመ ወንያት ጉዳይ
ማለት አሁን ያለችበት ሁኔታ እግዚአብሔር ይመስገን ደህና ነች። ያን ያህል አሳሳቢ ማለት ይሄ እርዳታ ላይ የምትደርስበት ሁኔታ ላይ አይደለችም፣ ደህና ነች። ግን ምንድነው እዚህ ጋር በጣም በትልቅ ሁኔታ የነበረ ፕሮግራም፣ በጣም በትልቅ ሁኔታ የተደገሰ ድግስ ነው። ቪዲዮ ልክላችኋለሁ። ብዙ አብረውት የነበሩ ሰዎች አሉ። እንደ አንድ ኦርቶዶክስ ደግሞ አብረው ቤተክርስቲያን ላይ ያሉ ብዙ ሰዎች ሰርጉ ላይ ነበሩ እና እዚህ ጋር ሲዋሽ እንኳን no ብሎ ማስቆም የነበረባቸው ሰዎች ነበሩ። እሱ መካድ ይችላል። ያው የነበረውም ነገር መጀመሪያም ላይ ፈልጎ የመጣው ነገር ሌላ ነገር ስለነበረ ማለት ነው። እና ያለውን መረጃ የጠየቃችሁ ንግስት ልኬልሽ ነበረ በውስጥ እና
ፎቶዎቹ ደርሰውኛል።
የነበሩትንም ሰዎች፣ ሰርጉ ላይ ታድመው የነበሩትንም ሰዎች እልክልሻለሁ፣ ቪዲዮ ላይ ታገኘዋለሽ።
እሺ፣ እሱን ላኪልኝ፣ እኔም እፖስተዋለሁ። እውነቱን ማወቅ አለበት ሰው።
በቀደም አላገባውም፣ ልጅም የለኝም ሚስትም የለኝም እያለ ሲያወራ ነበር። አንቺ ምንድን ነው ሜሊ፣ እንደ አልተለያዩም አይደለ? ማለት ፍቺ አልፈጸሙም አይደል?
ምንም ፍቺ የለም ማለት በቃ ልክ አንቺ ቅድም እንዳልሽው እንዳለሽ መረጃ ነው። መሀል ላይ ይዘናት ወደ ጸበል ሄድን እና በቃ ማለት እኛ ወደ ጸበል ገባች። ከዛ በኋላ ያለው ነገር ቆመ። እሱም የነበረውን relation አንቺ እንደተናገርሽው ነው። ሌላ ሴትም ነበረች እና በዛ መሀል ነው የቆመው ይሄ ነገር እንጂ ምንም ፍቺም የፈጸሙት ነገር የለም። በቤተክርስቲያን የተጋቡት ፊርማ አላቸው፣ 80 አላቸው። ምንም የተፈጸመ ፍቺ የለም።
በቃ ሜሊ፣ እኔ ደግሞ ጻፍኩ አይደለ የምፈልገው ዋና point
እስቲ እሱ እንደሚለው እኮ ማሬ እህቴ ፍቺ እንኳ ቢፈጸም አንድ ሰው ዝሙት ካልፈጸመ ራሱ ሲል ነበረ። ዝም ብሎ ፍቺ እንደሌለ ራሱ ለእኛ ሲያስተምረን ሲያስረዳን ነበረ። ዝም ብሎ መፋታት እንደሌለ አሳውቆናል። አሁን ደግሞ ይቺ ልጅ ታመመች ተብሎ ጸበል ናት ተብሎ እያለ ሌላ ፍቅረኛ መያዝ እና እሷን ትቶ ሲጀመር ማስታመም ነበረበት። እሱ እንደሚለው ከሆነ ማለት ነው። አጣሽ ገረጣሽ ነጣሽ ብዬ ጥዬ ላልሄድ ብሎ በተክሊል ያገባት ሚስቱን እንደዚህ ማድረጉ ራሱ በጣም ውርደት ነው። እንደዚህ አይነት ነገር ደግሞ የእህትሽን ሀቅ ምናልባት ፈጣሪ ሊያወጣልሽ ስለፈለገ ነው። ትናንትና ሊያዋርደው ስለፈለገ ነው። በእሱ ቤት የሆነው የስንት ልጆች ቤት እያለ ስንት ቀን ሙሉ ይህ አጀንዳ ሲወራ እያለ እሱን ፈጣሪ ሊያጋልጠው ፈልጎ ነው። እግዚአብሔር ይማራት እህትሽን፣ ምህረት ይላክላት።
አሜን አሜን።
እኛም ደግሞ አንፋታው።
አሜን።
ግን እንትን እኔ ከባለቤት የበለጠ ከባለቤቱ ያወቀ ቡዳ ነው የሚል ተረትም አለ። እኔም ፌስቡኩን ይኸውልሽ እዚህ ያየሁት ነው። እኔ ጋር ፌስቡክ ላይ አለ። እሱ ቤተ ክርስቲያን ገብቶ እንዳገባና በህይወቱ ሰው እንዳለ በቤተ ክርስቲያኒቱ ውስጥ ያሉ ሰዎች የሚያውቁ ሰዎች አሉ። ትክክል ነኝ አይደለ?
አዎ ልክ ነህ።
ትክክል። አዎ።
በቤተ ክርስቲያን ውስጥ ያሉ ሰዎች ይህ ግለሰብ በዚህ ደረጃ viral ወጥቶ ወደ 800,000 ምናምን follower አለው አይደለ ንግስት?
አዎ።
በዚህ ደረጃ በአደባባይ ላይ ሰባኪ ነኝ አስተማሪ ነኝ ብሎ በንጹሐን ላይ ይህን ሁሉ ነገር ሲፈጽም፣ አንዲት ሴት ልጅ ሲያስነባና ሲያስለቅስ፣ እንዴ በቤተ ክርስቲያኒቷ ውስጥ ያሉ ከሱ ዙሪያ ለምሳሌ እዚህ ጋር ስመለከት ካህናቶች አሉ። እዚህ ጋር ስመለከት በርከት ያሉ በሚዜነት የተቀመጡ ሰዎች አሉ። እንዴት ዝም ይላሉ? መተው ሳልጠየቋትም?
በጭራሽ ከሱ በኩል ማንም መጥቶ ማለት ምንድን ነው የተፈጠረው እንኳን ብሎ የጠየቀ ሰው የለም። እንዳልኩ የሰርጉ ቪዲዮ እልክላታለሁ ለንግስት፣ ትለቀው ታዩታላችሁ ማን ማን እንደነበሩ ሰርጉ ላይ። እና ማንም መጥቶ ምንድን ነው የተፈጠረው፣ ምንድን ነው happen ያደረገው ለማስማማት እንኳን የሞከረ ሰው የለም በዚህ ደረጃ ማለት ነው። እና ያው እንደምታውቁት ደግሞ ያወቁት ይንቁታል ቤቱን። እንደዚህ አይነት ነገር ነው የተፈጠረው።
ጻፈውን ላንብብላቸው። የተጻፈውን መምህር ፍስሐ የሚለውን የጻፈውን ላንብብላቸው። ሚስቶች ሁሉ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱ አካሉን የሚያድን እንደሆነ ባል ለሚስቱ ራስ ነውና ኤፌሶን 5 22 እስከ 23 ይላል። ቅንና የዋህ ልቦና የታደለው ተወዳጅ ወንድም ወዳጅ በዓለማችን በብዛት በተሰራጨውን የ666 አውሬ ክፉ መንፈስ ሰዶማያ ስራ በጽኑ እምነት፣ በጠነከረ ልቦና፣ በጥሩ እውቀት ከቅድስና ሀገራችን ኢትዮጵያ ብሎም በዓለም ላይ ለማጥፋት በከፍተኛ ደረጃ ተቃውሞን በማሰማት ትልቁን ድርሻ የተወጣው ጥቡ ሃይማኖት እምነተ ጠንካራው ወንድም መጋቢ ሐዲስ ኢንጂነር ዘአማኑኤል እና እህታችን ሜላት ፋንታ በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ጋብቻቸውን በስርዓተ ተክሊል ፈጽመዋል። ቅዱስ ጋብቻ እግዚአብሔር ብዙ ተባዙ ምድርን ሙሏት ብሎ ባዘዘው መለኮታዊ መሰረት ዘር የምንተካበት ከብቸኝነት ሕይወት ተላቀን ከእግዚአብሔር ዘንድ ከሆነች አንዲት ሴት ጋር በአንድ ፍቃድ በአንድ ሐሳብ በመረዳት የምኖርበት ሕይወት ነው። በመሆኑም ወደዚህ ትልቅ ሕይወት የገባች ሙሽሮች ሆይ ትዳራችሁ የተባረከ የሰመረ ሆኖ ብዙ ፍሬ የምታፈሩበት ይሁንላችሁ ዘንድ እመኛለሁ። ሐምሌ 7 11 2016 ዓመተ ምህረት አዲስ አበባ ይላል። ፌስቡኩን ገብታችሁ ይዩት፣ የተለጠፈ ነው። ይሄ ያለው እውነታ ነው። ይሄንን መካድ አይቻልም። እንጠይቃለን መምህራን አባቶችን፣ በዙሪያ ያሉ ሰዎችን። በቃ ይሄን ነው ልናገር የምለው ነገር የለም።
ይቅርታ። ይቅርታ ይቅርታ፣ ትንሽ እንትኑን ሀሳቡን ማለት ነው፣ ማለት normal ወረቀቱን እስቲ።
ሰላም።
ሰላም ሰላም የኔ ተወዳጆች፣ እንደምን አላችሁ? እግዚአብሔር ይመስገን። እንግዲህ ምንና ጅራት ከወደ ኋላ ነው ይባላል። ትላንትና በሰራሁት ቪዲዮ ላይ አሳይቻለሁ። ዛሬ ግን አንድ ነገር ማለት እፈልጋለሁ። የዚች እህታችን ቤተሰብ የሆናችሁ እንድትጠብቋት፣ በጸበል ቦታም ሄዶ ሊያጠፋ ስለሚችል ማለት ነው። ምክንያቱም የእሱን ዛቻ ሁላችንም ሰምተናል። እስኪ እናንተ በጸበል ታድኗት ከሆነ ወይም ትፈቷት ከሆነ እስኪ እናያለን ይላል። እንደዚሁም ደግሞ አረተው ይሄ ነገር ጥሩ አይደለም፣ የቤተ ክርስቲያንን ስምም እያስጠለሸህን ያለኸው የሚለውን ስም ደግሞ አሳብድሃለሁ፣ ልክ እንደሱ አሳብድሃለሁ የሚል ንግግር እየተናገረ እየዛተም ነው ያለው ማለት ነው። እና ልጅቷ ጥበቃ ያስፈልጋታል። ሌላው ነገር ለሌሎቻችሁ ግልጽ እንዲሆንላችሁ እሱ አይደለም ምናምን ነገር አትበሉ። እሱ በዚህ በኩል ምን ይላል? አላገባሁም እኔ single ነኝ ይላል። በዚህ በኩል ደግሞ ከጴንጤ ጋር ኑር ነው እንደ የምትሉኝ ይላል። አያችሁ፣ ልጅቷ ጴንጤ ከሆነች መጀመሪያ ለምን በተክሊል አገባት? አንድ ልጅቷ ጴንጤ ብትሆን በዚህ ሰዓት ራሷን ስታ ነው ያለችው፣ ታማለች፣ የአእምሮ በሽተኛ አድርጓታል በመተቱ። ጸበል ቦታ ምን ሰራለች ታዲያ ፕሮቴስታንት ብትሆን? አያችሁ፣ እንደዚህ እያደረገ ማምታታት ነው የጀመረው ማለት ነው። እና ይሄ መጋቢ ሐዲስ የሚለውንም ከየት እንዳመጣው ገና እንጠይቃለን። ይሄኛውን እንፍታ ብለን እንጂ ማለት ነው። እንደዚህም ዝም አንልም፣ አንላቀቅም። ሲጀመር የቤተ ክርስቲያንን ስርዓት ለማጠልሸት፣ ስጋ ወደሙን ለማራከስ እየሄደበት ያለውን ነገር እግዚአብሔር በሚያውቀው አንፋታው። በዚህኛው እንቀጥላለን። በዚህኛው በኩል በቤተክርስቲያን በኩል መጠየቅ ያለበትን ነገር እንጠይቃለን። በህግ በኩል መጠየቅ ያለበትንም ደግሞ በህግም እንሄዳለን። ብዙ በህግም የሚያስጠይቁት ነገሮች ስላሉ ማለት ነው። ስለዚህ ለአሁኑ እህታችን ግን ጥበቃ ያስፈልጋታል። ምክንያቱም እዛ ቦታው ላይ ሄዱ ምክንያት አንዳንድ ገዳማቶች ላይ በቃ እሱ አዛዥ ቆራጭ ሆኗል እና እዛም ቦታ ሄዶ ሊያጠፋት ስለሚችል በጣም ጥንቃቄ ያስፈልጋል። የልጅቷ ወገኖች የሆናችሁ ይሄን ለማለት ነው። ሌላውን ግን ሁላችሁም ኦርቶዶክሳውያን ግዴታ አለባችሁ። እንደዚህ አይነት ቆሻሻ ነገርን ከቤተ ክርስቲያናችን ዞር ማድረግ ይኖርብናል ማለት ነው።
አጠቃላይ ግን በሰውየው ጉዳይ ላይ እኔ ቁጥር 2 ደቤ ነው የምለው። በጣም ይቅርታ አድርጉልኝ። ሰውየው ምንም ወደላ አጭበርባሪ ነው። መሸፋፈን አያስፈልግም። በቃ ይህ ሁሉ መረጃ እየቀረበ የሆነ እንደው እንትን ለማድረግ መሞከር የለብንም ብዬ ነው የማስበው። አንደኛ መጋቢ ሐዲስ የሚለው እኮ እንዴ ትምህርት እኮ በቃል እኮ ይገለጣል። እውነት ለመናገር በጋሻው መጋቢ ሐዲስ ተብሎ ቢሰየም እኮ at least ስብከቱ ተደማጭነቱ ተብለን ልንወስድለት እንችላለን። በጣም ዝነኛ ነበረ በጋሻው ሲሰብክ፣ እኔ ራሴ አስለቅሶኝ ያውቃል ስብከቱ። በጣም አድናቂው ነበርኩ የስብከቱ እውነት ለመናገር። So ምናልባት ጳጳሱም በዚህ ተሰብከው ሸንጧቸው መጋቢ ሐዲስ አሉ። ስህተት ነው። አዎ total ስህተት ነው አይባልም። ጎበዝ ሰባኪ ስለሆነ መጋቢ ሐዲስ፣ ጎበዝ ሰባኪ ስለሆነ መጋቢ ብሉይ ስለማይባል እዚሁ መጋቢ ብሉይ አሉ። እዚሁ መከራቸውን አይተው የተማሩ ሰው። ስለዚህ መጋቢ ብሉይ መጋቢ ሐዲስ የሚለው ቁጥር 2 መጋቢ በጋሻውን ያስታውሰናል። የተመጋቢ ቁርጥ ወተመጋቢ ጥብስ የሆነ ሰውዬ እንደው መልኩ ራሱ ፊቱ ራሱ የሚናገረው እሱ ነው፣ መጋቢ አይደለም። በትምህርቱ በቃሉ ራሱ ኢንጂነር የሚለውን ስም ይጣራ ራሱ እሱ ራሱ ይጣራ። ኢንጂነር ሳሙኤል ነው ትዝ ያለኝ። ታስታውሳላችሁ? የዛሬ አስራ ምናምን ዓመት ሲያስደምመን በንግድ ተሰጥኦ ላይ ሳሙኤል የሚባል ሰውዬ ደግሞ ሰባኪ ጭምር ነው። ይገርማችኋል። እና ኢንጂነር ነኝ የኦባማ ምናምን ምክትል ምናምን የበላይ አለቃ እሱ ነው ምናምን ሲል የነበረ ሰው እና ከንግግሩ ተነስቼ ነው ዝም ደፍሬ አይደለም የምናገረው። አንደኛ ትልቁን አባት አቡነ አብርሃም ተክሊል ያደረጉለት ሰው እኔ አላገባውም ሲል እዚህ ላይ ምንም አይነት compromise ልናደርግ አይገባም። በቃ ውሸታም ነው፣ አጭበርባሪ ነው። በአደባባይ መጋቢ ብሉይ አይምሮ ጓደኛዬ ነው። እዛ ሚዜው ሆኖ ሲዘምር አይቼዋለሁ። እኔም ራሱ አፍሬ ያለሁ እውነት ለመናገር ይሄ የአቡነ አብርሃም ስህተትም አይደለም፣ የመጋቢ ብሉይ አይምሮም የሚኪያስም ችግር ነው ብዬ አላምንም እኔ።
ስለ እውነት ማለት ነው። ለምን ይህ picture የራስዎት ነው ወይ የራሱ አይደለም ወይንስ የዮኒ የሰማዕቷ ነው? ዮኒ ሰማዕቷ ደግሞ ዛሬ ገብቶ እኔ አይደለሁም ብሎ ተቆጥቶ ራሱ ተናግሯል።
አዎ ሶልዬ፣ እኔ ቦታው ላይ ስላለው ትንሽ ላውራ እድሉን ከሰጠኝ።
አይታችሁ ከሆነ ወይ እሺ።
መልካም። እሺ፣ ይኸውልህ case ኡ የቆየው ቆይቷል። Normal እኔ ጋርም ከዚህ በፊት ነው ማውቃቸው፣ በቤተ ክርስቲያን ጉዳይ እንደምሰራ ታውቃለህ። Case ኡ ከዚህ ከማስታረቅ ጋር ሳይሆን ከዛ በፊት የቆየ ነው። ዮኒ የሰማዕቷን ትመስላለህ። ከዚህ በፊት በገንዘብ ጉዳይ ተነጋግረን ዮኒን የሰማዕቷን ትመስላለህ ተብሎ ዮኒ ብዙ ነገር ተሰድቧል።
በዚሁ ሰው ብዙ ነገር ተጠይቋል። ብዙ ነገር እኛ የምንጠይቃቸው ጥያቄዎች አሉ። እንደ ቤተ ክርስቲያናችን ዶግማ ቤቴ የእግዚአብሔር ቤት ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። የወንበዴ ዋሻ ከሆነ ቤቱን እኛ ራሳችንን አውልቀን እንከራከራለን። አንድ ሰው ቤቱን ሳያጸዳ የሰውን ቤት ሊሰራ አይገባም፣ ሊወቅስ አይገባም። ስለዚህ ሀሳቤን ልጨርስ፣ ሀሳቤን ልጨርስ። እስካሁን ዝም ያልኩት ሀሳቤን ልጨርስ፣
ይጨርስና
ሀሳቤን ልጨርስ።
Personally ሊያቀረሽብኝ አይችልም።
እኔ አላቀረሽም፣ አይደለም አላቀረሽም።
አንዴ አንዴ አንዴ።
ይቅርታ ከተናገርኩም ይቅርታ።
አንተም ላፊ እንትን ነገር አትበልና ሀሳብ ብቻ
አልልም፣ ጆከርዬ አልልም።
አይ እኛ አሁን የተመለከተን ትላንት አዳም እኔ አንድ ነገር ልበል። ትላንት ባስታረቀልን ትላንት በተናገረውና በሄደበት መንገድ ላይ ከጀርባ ሴትየዋ ሌላ ፎቶ አስለጥፋ ይዛ ስለመጣች ዘመቻ ስላዘመተች ነው እንጂ ቀስ ብላችሁ በሀሳብ
በእሱ አይደለም ትክክል ነህ ጆከርዬ። ቆይ ቆይ
አንዴ ጠላቶቼ ጠላቶቼ የወደቁ እየመሰላቸው
ጆከር።
መጋቢ አንድ ጊዜ መጋቢ፣ እኛ ትላንት እኛን እየሰማህና እኛ እያልከን አልነበር? አንድ ጊዜ እሱ አንተ ተናግረሃል፣ እሱም ሀሳቡን ይናገር፣ አንተም በሀሳብ መመለስ ትችላለህ። 10,000 ሰው ይዘን የተቀመጠ እና ይቅርታ ወንድሜ፣ አንተም ከስድብ ወጥተህ ተናገር።
ትክክል።
አሁን እኮ
ውይ እኔ አልተሳደብኩም በእውነት ጆከር፣ እንደዛም አይነት ስብዕናም የለኝም እኔ። እና አሁን ምንድነው ለረጅም ጊዜ የነበረ ጥያቄ ነው። አጋጣሚ ሆኖ ጆከርን ድረስ እባክህ follow አድርገኝ መግባት እኔ አልቻልኩም ነበረ። በተደጋጋሚ እየጻፍን ነበረ። ዮኒም እዚሁ ጋር አለ። ዮኒ ደግሞ ትላልቅ ቤተ ክርስቲያኖችን ያነጸ የተዋህዶ ልጅ ነው። ዋጋ ከፍሏል በዚህ ጉዳይ። ከሱ ጋር በመመሳሰሉ ብቻ ብዙ life ን ነው ያስከፈሉት። ብዙ ይኸው ልጁም እዚሁ ጋር ስላለ ማለት ነው። አሁን ሄዶ ሄዶ የእኛ ሀሳብ እሱ ሳይሆን በመረጃ የምናወራው ሚስቱ መጀመሪያ እናትየው gifter ኡ ነበረች። ከዛ አገባ። አግብቶ አሁን ሚስቱ ጸበል ናት። እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን፣ ቆይ ሀሳቤን አስጨርሱኝ።
መረጃ ልንጠይቀው እኮ መረጃ ልንጠይቀው ነው ወንድሜ።
በቃ እንደዛ ደስ ይለኛል።
መረጃ ልንጠይቀው ነው።
ስለዚህ ቤቴ የእግዚአብሔር ቤት ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። ይህንን ያለው መድኃኒታችን ኢየሱስ ክርስቶስ ነው። እኛ ቤተ ክርስቲያኑን ከምንም ነገር እንጠብቃለን። የበላኸው ገንዘቦች አሉ፣ እነሱን እኔ በአደባባይ ላይ አወጣልሃለሁ። ጆከር ይኸውልህ የቤተ ክርስቲያን ገንዘብ እሱ ጋር አለ፣ ምንም ማይዋሽ ማለት ነው። ይኸውልህ ቤዛ ማናት? ጻፉልኝ እዚህ ጋር ቤዛ ማናት? ሚስቱን አግብቶ አሜሪካን ትሄጃለሽ ብሎ፣ thank you bro, I come back, okay። ይኸውልህ የእውነቴን ነው ምልክ ጆከር፣ ቤዛ የምትባል TikToker እዚህ ጋር 5,000 ምናምን follower ያላት ለሚስቱ ሀሳቤን አንድ ያስጨርሱኝና እኔ አንድ ደቂቃ ብቻ ነው የምትሰጡኝ። መድኃኒት ሰጥቷት ሚስቱ አስወርዳ ጸበል ቦታ ላይ ናት። እሱ ግን ሌላ ውሽማ ይዞ እቤት ነው ያለው። ይሄን በመረጃ ቤተሰቦቿ የኛ እጅ ላይ ናት። እህቷ ይህንን እንዳለ ፋይል አምጥታለች። ያገባው በቤተ ክርስቲያን ነው፣ ግን ሚስት የለኝም ብሎ ሚዲያ ላይ እዚሁ ሚዲያ ላይ record ኡ ቪዲዮ አለኝ። ይኸው በመረጃ ነው እኔ የማወራችሁ። ስለዚህ ይግባ። የቤተ ክርስቲያኑንም ገንዘብ መጠየቅ ካለብን እስከ ጥግ ድረስ እንጠይቃለን።
24 24 አንዴ ይቅርታ ጆከር፣ አንዴ ማለት ነው። ይህን ነገር ለመቋጨት ምን እናደርጋለን? ይሄ ነገር የራሱ የሆነ መንገድ ይኖረዋል። እኔ ከአንተ የተሻለ አላውቅም፣ ከእናንተ የተሻለ እውቀቱ የለኝም። ግን ይህን ነገር በቤተክርስቲያን መፍታት አይቻልም። በዛ በኩል ተነጋግራችሁ ማለቅ አይችልም። Social media ላይ ግዴታ
ሞክረናል ወንድሜ፣ ሞክረናል። Block ነው የሚያደርገኝ። ቅድምም ቤቱ block አደረገኝ። ቴሌግራም ላይ block ነው የሚያደርገኝ።
ቢሞከር እዚህ ጋር አሁን ገብቷል።
ቆይ እስኪ አሁን ዮኒ
እሺ በላይ አይ ከነሱ በሁለታቸው መካከል ያለ ከነሱ ከበድ ያለ ሰው አምጡ። የሚሻለው እሱ ነው።
ዮኒ
ተናገር።
ሁለታችሁን የሚያርማችሁ
በዚህ አጋጣሚ ቪዲዮ record አድርጉ የዮኒ።
ከእናንተ የተሻለ ሰው እንግዲህ መጋቢን ጥያቄ ነው።
አይ አሁን እኮ
ጆከር መጋቢ አይደለም እኮ ቤተ ክርስቲያን
ብቻ ነው because እኔ በትክክል መግባት እንደምፈልግ ታውቃለህ። ብዙ ጊዜ ነው ያወራሁህ ታውቃለህ አይደል?
እሺ አሁን እኔን ታምኚኛለሽ አታምኚኝም ነው የምልሽ።
እኮ እኔ ምንድን ነው የሚባለው ከተጋባን ራሱ በተክሊል ነው ማግባት የምፈልገው ታውቃለህ። So የውሸት ጋብቻ ከሆነ በወረቀት ብቻ ነው የፈረምነው በለኝ።
አዎ ችግር የለውም። አንቺ በተክሊል አግቢኝ እንጂ እኔ ድንግል ነኝ። እኔ ከማንም ጋር አልተነካካሁም።
እኔ እኮ ችግር
አላደረኩም።
አይደለም። እሺ ስንት ጊዜ ነው ማግባት የሚፈቀደው በእኛ ቤተክርስቲያን? እኮ እሱም እያሳሰበኝ ትልቅ ትልቅ ዘማሪያ ምናምን እየመጡ እየዘመሩ እኔ እንጃ። እሱም እኮ ያሳሰበኝ
አንቺ ድንግል ነሽ አይደለሽም?
ድነኝ ግን
ድንግል ነሽ? ድንግል ነሽ አይደለ?
አዎ፣ yes።
ድንግል ከሆንሽ ሌላውን ነገር ተይው በቃ። ሌላውን ነገር ለካህን ተይው፣ ለቄስ ተይው።
ግን ይቻላል አይደል? ማለቴ እንደዚህ ማግባት ይቻላል አይደል?
እኔን አታዳምጪ።
አድርግልኝ።
እኔ የለም።
የዳመትኩክ ነው።
እርግጠኛ ነሽ? እኔ ጋር እኔን ታገቢኛለሽ?
የውሸት ጋብቻ ከሆነ።
ምን አታምኝም እንዴ? ድንግል ማርያምን አታውቂያትም? የአምላክ እናትን።
ኧረ እኔ ማምላክ እንዴት ነው ማላውቃት? እናቴ እንዴ።
ታውቂያታለሽ አይደል?
ታዲያስ በተክሊል አላገባም።
የውሸት ጋብቻ ነው፣ የእውነት ጋብቻ አይደለም።
እሺ፣ እኔ እሱን ብቻ ነው ማወቅ የፈለጉት። ተማሪ ነኝ ካልኩኝ አልገባኝም።
እሺ ትሰሚኛለሽ?
በጣም ብዙ ነገር እንትን ያደረኩልህ አልነበረ እንዴ?
ማማ ልንገርሽ፣ እማዬ አንድ ነገር ልንገርሽ።
አንድ አዳምጠኝ፣ አንድ ብቻ።
አንድ አዳምጪ። እሺ፣ እኔን 10 ደቂቃ ልስጥሽ። እኔ 10 ሰከንድ ተይና
የተወደዳችሁ ውድ ቤተሰቦቻችን፣ በዚህ ልጅ ጉዳይ ብዙ መረጃዎች ሲጋሩ ነበረ። ክብረ ክህነትን ተዳፍሯል፣ አባቶችን ተዳፍሯል፣ ዋሽቷል፣ ምዕመናንን በሐሰተኛ ንግግሩና ስራው ገንዘብ ቀጥፏል። ቤተ ክርስቲያን እናስገነባለን ምናምን በሚል ሰበብ የራሱን ሀብት አካብቷል። እግዚአብሔር አምላክ ይፍረድበት። እኛ ምዕመናን የእሱ ላይ ድንጋይ ለመወርወር ኃጢአቱን ለመግለጥ አይደለም ይህንን መረጃ ለእናንተም እያጋራሁኝ ያለሁት። ግን እንዲህ አይነት ስራዎችን እየሰራ የሚገኝ ይኸው የሰው የጥፋት ጎዳና ላይ ያለው ነውና በአስቸኳይ እልባት ሊሰጠው ይገባል። የሚመለከተው አካል ምላሽ ሊሰጥ ይገባል የሚል ሀሳብ አለኝ። እናንተስ ምን ትላላችሁ? ሀሳብና አስተያየቶቻችሁ እንድታስቀምጡ እሻለሁኝ። ወንድማችሁ ልዑል መብራቱ ነኝ። እንግዲህ ያሮስ ነው። Subscribe በማድረግ share ና like በማድረግ ቤተሰብ መሆናቸው እንዳይዘነጋ።